ሰዎች በተለምዶ ዛሬ ተወለድኩ እያሉ ያወራሉ። እኔም ከነሱ አንዷ ነኝ ትላለች ባለታሪካችን። ሰላም ጤና ይስጥልኝ የተከበራችሁ ውድ የዩቱብ ተከታታዮች እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እንግዲህ እንደተለመደው subscribe አድርጋችሁ ቤተሰብ ለሆናችሁ ከልብ አመሰግናለሁ። ላላረጋችሁ ደግሞ አድርጋችሁ ቤተሰብ እንድትሆኑ ከልብ ጠይቃለሁ። ስለመጣችሁ ከልብ አመሰግናለሁ። እስከ መጨረሻው እንድታዳምጡ በ comment ላይ አስተያየታችሁን እንድጽፉ እጠይቃችኋለሁ። እንግዲህ እድሜዋን ቀንሳ ታሪኳን የምትነግረን ሴት ለምን ይሆን እድሜዋንስ የቀነሰችው? ምን ገጥሟት ይሆን? ምን ውጣ ወረድ አሳልፋለች? የሚለውን አብረን እናያለን። ቀጥታ ወደ ታሪኩ ገባላችኋለሁ። ማንኛውም ሰው ከእናት ከአባት ብወለድም እናቴን እኔን የወለደች ቀን እዛው አረፈች። አባቴ ደግሞ ከጊዜ በኋላ በኤችአይቪ ቫይረስ ህይወቱ አለፈ። ታዲያ መጀመሪያ በአካባቢያችን ከቦን የነበሩ ጎረቤትና ቤተሰብ አባቴ የሞተበትን ምክንያት ሲያውቁ ሙሉ በሙሉ ራቁኝ። ታዲያ ከሰው ጎዳና ወጥቼ ከሰው ዘር ወጥቼ ከእንስሳት ጋር ተደባለኩ። ኑሮዬ ከእንስሳት ጋር ሆነ። ሁሉንም ነገር አወቅኩ። በጣም ፍቅር ሰጡኝ። ከነሱ ጋር እየዋልኩኝ ቀን ቀን አንዳንድ ጊዜ የሰዎችን ፍጡር በማየት እገረማለሁ። የእግዚአብሔርን ስራ ወፍራም፣ ቀጭን፣ አጭር፣ ረዥም እነዚህን በመመልከት ራሴን እያዝናናው እውላለሁ። ማታ ማታ ግን እንደተለመደ አንድ ቦታ ራሴን ውትፍ አድርጌ ጥቅልል ብዬ አድራለሁ። እንደዚህ እያልኩ እያደግኩ መጣው። በማደግ ላይ ያለው እድሜ 8 አመት ሲሆነኝ በሰው ቤት የሰውን ህጻናት እየጠበኩ 5 ብር፣ 3 ብር፣ 2 ብር ስሰጠኝ እነዛን እያጠራቀምኩ ራሴን መሸፈን ጀመርኩኝ። እድሜም ጨመረ፣ እኔም መኖር ጀመርኩ። አሁን ግን አይኖቼን ከፍቼ ነገሮችን ለማየት ወሰንኩ። ማንኛውንም አይነት ስራ ለመስራትም አሰብኩ። ግን የሚያሰራኝ ሰው የለም የሰው ልጅ ከመሸከም ውጪ። እንዲህ ያልኩ እንግዲህ ወገኖቼ እያደግኩ መጣው። ብሯንም እያጠራቀምኩ ሃይላንድ ውሃ እያዞርኩ መሸጥ ጀመርኩ። እሱንም እያጠራቀምኩ እያጠራቀምኩ አንዳንድ ነገር እየጨመርኩ አሁን ደግሞ ሶፍት መጨመር፣ ማስቲካ መጨመር እንደዛ እያልኩ አንዳንድ ነገር መሸጥ ጀመርኩ። መንገድ ላይ አንጥፌ አንዳንድ ጊዜ እኔ በተቀመጥኩበት ቦታ እብድ እየመጣ እቃዬን ወስዶብኝ ሊሄድ ይችላል። ፖሊሶችም ሲያባሩ አንዳንዶች በእግራቸው እየረገጡ በክሳራ እገባለሁ። ይሁን የምገባበትም ደን ስለሆነ ተመልሼ የክራይ የለብኝ የማብራት የለብኝ እየኖርኩ እገኛለሁ። የአንድ ብር ዳቦ እየበላው እንደዛ እያልኩ አሁን ራሴን ከቻልኩ በኋላ ያጠራቀምኳት ብር ራሴን ችዬ ለመስራት በቃችኝ። ስራዬንም ጀመርኩ፣ የማታ ትምህርቴንም ጀመርኩ። ተስፋ አልቆረጥኩም። አሁን መኖር ጀምራለሁ በምሎ ጀመርኩኝ። እየሰራው እየተማርኩ እድሜ 18 ሆነ። መልሶ ይጨልማል ብዬ አንድም ቀን አስቤ አላቅም። መልሼም ደግሞ አንገቴን ደፋለሁ ብዬ አስቤውም አላቅም። ግን ታዲያ ትላንትና አብሮኝ የተወለደ አልፋታሽ አለኝ። ምን መሰላችሁ? 18 ዓመት ከሞላኝ በኋላ በአንድ ቤት ልብስ ለማጠብ ሄድኩኝ። ሲሄድ ግን ልብስ እንዳጥብ የተጠራሁበት ቤት ልብስ ለማጠብ ሳይሆን በእኔ ላይ ሌላ ጉዳት ሊያደርስ ነው። እንዳሰበም ተሳካለት። በሰውነቴ ላይ ጉዳት አደረሰ። እንዲሁም ደግሞ ደፈረኝ፣ ጸነስኩኝ። ይሄን ጽንስ ይዤ ወዴት አባቴ ልሂድ? ምክንያቱም ለራሴ የሚሄድበት የሌለኝ ሴት ነኝ። ሆኖም ደግሞ በአካባቢያችን ድሮ በተወለድኩበት ሰፈር ተመልሼ እንኳን እንዳልኖር ጥሩ ስም የለንም። ምክንያቱም አባቴ የሞተበት በቫይረስ ስለሆነ ብዙዎች አይቀርቡኝም። ይሄ ሌላ ስጋቴ ነው። እንደዛ እየሆንኩ መከራ በዛብኝ፣ ስቃይም እንደዛው በጣም ተሰቃየው። ጽንስ እያለ የሚያምረኝን አትጠይቁኝ፣ ችግሬንም እንደዛው። ታዲያ እግዚአብሔር የሚሳነው የለምና ጊዜው ደርሶ ወለድኩኝ።
ከወለድኩ በኋላ እግዚአብሔርን የሚፈሩ እየረዱኝ መጡ። አንዳንድ ሰዎች ስለ እኔ ማንነትና አባት እናቶቼን በምን ምክንያት እንዳጣው የማያውቁ እርዳታቸው እየበዛልኝ መጣ። በዚህን ሰዓት ነው በሰፈሬ በሚገኙ ሰዎች እርዳታ የተነሳ በአካባቢያችን በሚገኘው ቀበሌ ስመዘገብ ልጄ ለእርዳታ ተወሰደች። ልጄ ከተወሰደች በኋላ በፍጥነት እኔንም የምረዳኝ ሰው አገኘው በልጄ የተነሳ። አሁን ነው እንግዲህ እድሜ መቁጠር የጀመርኩት። ከ20 አመት በኋላ እድሜን አንድ ብዬ መኖር ጀመርኩ። ዛሬ ላይ ያለው እንዲህ ብዬ ብነግራችሁ ደስ ይለኛል። ልጄን ከመውለዴ በፊት ለምን ይሁን ይሄ ሁሉ ብዬ ጥያቄ ብጠይቅም ፈጣሪን ጥያቄ መጠየቅ አስፈላጊ አይደለም ለምን ብሎ፣ ምክንያቱም ለምን እንደሚያደርግ እሱ ያውቃልና። ልጄ ስትመጣ ለእኔ ብዙ ነገር ይዛ እንደመጣች ገና ከመወለዷ አየሁ። እና አሁን ያለሁበት ኑሮ ሌላ ትዳር ይዤ ጥሩ የሆነ ኑሮ እየኖርኩ ነው። ይሄን ልነግራችሁ የወደድኩት ተስፋ አትቁረጡ። ጥሩም ሆነ መጥፎ በህይወታችሁ ስገጥማችሁ እንደሚያልፍ ያልፋልና በምንም ነገር ተስፋ አትቁረጡ። ወገኖቼ፣ ተስፋ ያለመቁረጥ ትልቅ ተስፋን ይዞ ይመጣል። ምክንያቱም ከማን ተወለድሽ ብባል የእናቴን ስም ለይቼ ማላቅ፣ አባቴንም እንደዛ። ሰው ሆኖ ተፈጥሮ ከሰው ርቆ መኖር፣ ያለ ሰው መኖር ምንኛ ይከብዳል። ሁላችሁም ታውቃላችሁ። መማር እየፈለግኩ በሰፈሬ ከመማሩ ልጆች ርቄ ተደብቄ እነሱ በፊት ለፊቴ ከመጡብኝ ወደ ኋላ እየተመለስኩ ያን ሁሉ መከራ አሳልፌ ደስተኛ ነበርኩ። ምክንያቱም የነገውን አላቅምና። ዛሬ ግን በራሴ ምንም ሳያልፍልኝ በልጄ አልፎልኝ ይኸው እድሜን መቁጠር ጀምሬያለሁ። እድሜን መቁጠር ከጀመርኩ ገና 8 አመቴ ነው። ታዲያ 8 አመት ሆኜ የ1 አመት ልጅ አለችኝ ማለት ነው። አይገርምም? ሰዎች ዛሬ ተወለድኩ ስሉ ጥያቄ ይፈጥርብኝ ነበር። ታዲያ ግን መልሱን በራሴ ህይወት አገኘው። እኔም ከተወለድኩ ያው 8 አመቴ ነው ማለት ነው። ወገኖቼ፣ ተስፋን ያለመቁረጥ ተለማመዱ። በህይወታችሁ የምመጣ ሁሉ ለመልካም ነው። ስላዳመጣችሁኝ አመሰግናለሁ። ጓደኞቼ፣ እንግዲህ ባለታሪካችን ይሄን ይመስላል። Message ነው፣ ያው መልእክት ነው፣ ትልቅ መልእክት አለው። በጣም በመከራ አድጋ በመከራ ኖራ መጨረሻ ላይ ግን በልጇ አለፈላት። ጥሩ ኑሮ እየኖረች ነው። እንግዲህ ለእናንተ ይጠቅማል ብላ ስላደረሰችን ከልብ እናመሰግናለን። በቀጣይ ቪዲዮ እስክንገናኝ ድረስ ቸር እንሰንብት።